ሰላም ሰላም፣ እንዴት ናችሁ? ውድ የሜሪቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን ብቻ በመጫን ቤተሰብ መሆን ነው። ለቻናሌ አዲስ የሆናችሁ ቪዲዮውን subscribe በማድረግ የደወል ምልክቷን በመጫን ጀምሩት። እንዲሁም የዚህ ቻናል ቤተሰብ ሆናችሁ የምታበረታቱኝ ቤተሰቦቼ ደግሞ ቪዲዮውን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ የደም ግፊትን ለመቀነስና ለመቆጣጠር የሚረዱ ምግብና መጠጦችን በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የደም ግፊት በሽታ አስከፊና ገዳይ በሽታ ነው። የደም ግፊት ብዙዎቻችን የደም ብዛት ብለን የምንጠራው ሲሆን በሰውነታችን ብዙ ለውጦች እንዲሁም የተለያዩ ምልክቶችን ሳይሰጠን እንዲሁም ሳይጠቁመን ድንገት የሚጥል ገዳይ በሽታ ነው። ታዲያ የደም ግፊት የብዙ ሰዎችን ሕይወት የቀጠፈ በሽታ ሲሆን የደም ግፊት ሳናቀው በድንገት የሚጨምር እንዲሁም ከፍ የሚል እስከ ሞት የሚያደርስ ገዳይ በሽታ ነው። የደም ግፊት በሀገራችን በተለይም አሁን አሁን ብዙዎችን እያጠቃ የእድሜ ክልል ሳይመርጥ በሁሉም ላይ በብዛት እየተስፋፋ ይገኛል። ታዲያ የደም ግፊት ልብ ሳይባል እንዲሁም ሳይታወቅ ለብዙ ጊዜ በሰውነታችን ውስጥ ከቆየ እንዲሁም ለደም ግፊት በሽታ እንደተጋለጥን ቶሎ ካላወቅን በሽታው ስር እየሰደደ የልብ ህመም፣ ለኮሌስትሮል እንዲሁም የተለያዩ ተጓዳኝ በሽታዎች ያጋልጠናል። ታዲያ በቅድመ ሁኔታ የደም ግፊት እንዳለብን ካወቅን ማድረግ ያሉብን ነገሮች ጤናማ አመጋገብን መከተል እንዲሁም መድኃኒቱን በሰዓቱ መውሰድ እናም አካላዊ እንቅስቃሴ በማድረግ። የደም ግፊት መጠን በአማካኝ በጤናማ ሰው ላይ 120 በ80 በላይ መኖር የለበትም። ታዲያ የደም ግፊትን ለመቆጣጠር በዋነኝነት አመጋገባችን ወሳኝ ነው። እጅግ በጣም ለደም ግፊት መቆጣጠር እንዲሁም ደም ግፊታችን ከፍ ሲል ያንን ዝቅ ለማድረግ የሚረዱ የተመረጡ ምግቦችም አሉ። በከፍተኛ ደረጃ የደም ግፊትን ለመቆጣጠር እንዲሁም ሳታውቁት የደም ግፊት ከፍ ሲልባችሁ እነዚህን ምግቦች ብትመገቡ የደም ግፊትን ዝቅ ለማድረግ ይረዳል። ታዲያ ለደም ግፊት ለመቆጣጠር የሚረዱ ምግቦችን ስድስት ምግቦችን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። አንደኛ ሙዝ ነው። ሙዝ የደም ግፊትን ለመቆጣጠር ጤናማ ምግብ ነው። ምክንያቱም ሙዝ በከፍተኛ ፖታሲየም የበለጸገ ነው። ፖታሲየም የደም ግፊትን በከፍተኛ ሁኔታ ለመቀነስ ይረዳል። ያም እንግዲህ በከፍተኛ ሁኔታ ደም ግፊታችን ከፍ በሚል ሰዓት ሙዝን ብንጠቀም እንዲሁም ደግሞ በማንኛውም ጊዜ በአመጋገባችን ውስጥ ሙዝን ማካተት የደም ግፊታችን ከፍ እንዳይል፣ መጠኑ እንዳይጨምር ከስር ለመቆጣጠር የሚረዳ ምግብ ነው። ሁለተኛ ደግሞ ካሮት ነው። በካሮት ውስጥ የሚገኘው የፖታሲየም፣ beta carotene እና antioxidant ይዘት ከፍተኛ የደም ግፊትን ለመቆጣጠር ይረዳሉ። ታዲያ ካሮትን የደም ግፊት ያለባቸው ሰዎች በአመጋገባቸው ውስጥ እጅግ በጣም ማካተት ያለባቸው ምግብ ነው። ሶስተኛ ደግሞ ተልባን መመገብ። ተልባ የኮሌስትሮል መጠንን በመቀነስ የደም መተላለፊያ ቱቦችን ነፃ በማድረግ የደም ግፊትን ለመቀነስ ይረዳል። እንዲሁም የፋይበር ይዘቱ ከፍተኛ በመሆኑ ለደም ግፊት ወሳኝ ነው። ያ የሚሆነው ምግብ ቶሎ እንዲፈጭ ይረዳል። እንዲሁም የደም ግፊት እንዲሁም የደም ስሮችን በፈጣን ሁኔታ ስራቸውን እንዲሰሩ ለማድረግ ይረዳል። ስለዚህ ተልባን በአመጋገባችሁ ውስጥ ማካተት በከፍተኛ ሁኔታ ከፍ ለሚል የደም ግፊት ለመቆጣጠር ይረዳል። አራተኛ አጃን መመገብ። በአጃ ውስጥ የምናገኘው beta glucan ንጥረ ነገር የደም ግፊትን ለመቆጣጠር ከፍተኛ አስተዋጽኦ አለው። እንዲሁም የኮሌስትሮል መጠንን ይቆጣጠራል። ጥናቶች እንዳረጋገጡት የደም ግፊት በከፍተኛ ሁኔታ የጨመረባቸው ሰዎች አጃን ለተከታታይ 3 ቀን ቢመገቡ በከፍተኛ ሁኔታ የደም ግፊትን መጠን ለማውረድ እንደሚረዳ ጥናቶች አመልክተዋል። ስለዚህም እንግዲህ የደም ግፊት ያለባቸው ሰዎች በአመጋገባቸው ውስጥ አጃን ቢያካትቱ ይመከራል። ምክንያቱም ለደም ግፊት ለመቆጣጠር የሚረዳ ጤናማ አመጋገብ ስለሆነ። አምስተኛ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት አንቲባዮቲክ ያለው ሲሆን በሰውነት ውስጥ የሚመረትን nitric acid መጠን ለመጨመር እንዲሁም እንዲጨምር የሚያደርግ ሲሆን የደም ግፊትን በከፍተኛ ሁኔታ ለመቆጣጠር ይረዳል።
ነጭ ሽንኩርትን በየትኛው ምግብ ውስጥ በማካተት መመገብ ከፍተኛ የደም ግፊት መጠን እንዳይጨምርብን ለመቆጣጠር ይረዳል ማለት ነው። ስድስተኛና የመጨረሻው ቀይ ስር መመገብ ነው። ቀይ ስር ዝቅተኛ ካሎሪን የያዘ ሲሆን የደም ግፊትን በከፍተኛ ሁኔታ ለመቆጣጠር ይረዳል። የቀይ ስር ጁስን በቀን አንድ ብርጭቆ መጠጣት ከፍ ያለ እንዲሁም የሚጨምር የደም ግፊትን በከፍተኛ ሁኔታ ዝቅ ለማድረግ እንዲሁም ለመቆጣጠር ይረዳል። ያም የሆነው በቀይ ስር ውስጥ የሚገኘው nitric acid የደም ዝውውርን እንዲሁም የደም ስሮችን ዘና እንዲሉ ለማድረግ ስለሚረዳ ነው። እንዲሁም እንግዲህ በደም ውስጥ የሚገኝን የኦክሲጅን መጠን ለመጨመርም ይረዳል። ታዲያ ውድ የቻናሌ ቤተሰቦች፣ እነዚህን ስድስት ምግቦች የደም ግፊት ያለባቸው ሰዎች በከፍተኛ ሁኔታ በአመጋገባቸው ውስጥ ማካተት ይኖርባቸዋል። አሁን የጠቀስኩላችሁ እነዚህ ስድስት የምግብ ዝርዝሮች የደም ግፊትን በከፍተኛ ሁኔታ እንዳይጨምር እንዲሁም ለመቆጣጠር የሚረዱ ጤናማ አመጋገብ ናቸው። ስለዚህ የደም ግፊት ያለባችሁ ሰዎች በከፍተኛ ሁኔታ የደም ግፊትን ለመቆጣጠር የአካል ብቃት እንቅስቃሴ ማድረግ እንዲሁም መድኃኒቱን በሰዓቱ መውሰድ እንዲሁም ደግሞ ጤናማ አመጋገብን በመከተል የደም ግፊትን በቀላል መንገድ መቆጣጠር ይቻላል። ስለዚህ የደም ግፊታችሁን በየጊዜው በሕክምና በመለካት እንግዲህ የደም ግፊታችሁን በየጊዜው ጤናማ መሆኑን ማወቅ ይኖርባችኋል ማለት ነው። ምክንያቱም ሳናቀው ከፍ ሊል የሚችልና ሳናቀው ስር እየሰደደ የተለያዩ እንደ ኮሌስትሮል፣ የልብ በሽታን ተጋላጭነትን ያመጣብናል። ስለዚህ እጅግ በጣም ጥንቃቄ ልናረግለት የሚገባ በሽታ ነው። በበሽታው የተያያዝን ደግሞ እነዚህን አመጋገብን በመከተል እንዲሁም ጤናማ እንቅስቃሴን በማድረግ ደም ግፊትን በቀላሉ መቆጣጠር እንችላለን ማለት ነው። ውድ የቻናል ቤተሰቦቼ፣ በዛሬው ርዕሴ ላይ ስለ ደም ግፊት አስከፊነት እንዲሁም ደግሞ ለደም ግፊት የመመገብ ያለብንን ስድስት የምግብ ዝርዝሮችን በስፋት ነግሬያችኋለሁ። በዚህ ቪዲዮ ላይ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።